ፎቶ ምስል ከማሳየት ወዲያ ምንድን ነው?
ፎቶ ማለት አንድ ትርጉም የሆነ memory ነው። ለሀገርም እንደ ግለሰብም በጣም ጠቃሚ ነው።
ይህ ትውስታን የመውደድ፣ ከታሪክ ጋር ማስታወሻ የማስቀረት ፍቅር ሰዎችን ፎቶ እንዲነሱ ገፋፍቷቸዋል ይላሉ ፎቶ አንሺዎች። የከተማው ውበት ምስልን የማስቀረት ልማድ እያዋለደ ነው።
ከከተማዋን ገጽታ ነው። በዚህ በኩል የከተማዋን ገጽታን አንሱን፣ አሳዩን። በተለይ ከአዲስ አበባ ውጭ የሚመጡ ሰዎች የአዲስ አበባን እንትን ቀደም ብሎ ስለማያውቁት አሁን እንድንነሳ አሳዩን ብለው እናነሳቸዋለን። ምክንያቱ ምንድን ነው? የከተማው ቆንጆ መሆን መልማት ነው።
አሁን ያሉ ሁኔታዎች በጣም እጅግ ደስ የሚሉ፣ ለትውልድ የሚተላለፉ፣ ለእይታ የሚማርኩ የተሻሉና ጥሩ ነገሮች ናቸው የሚል ሀሳብ ነው መግለጽ እንፈልገው።
ፎቶ አንሺዎቹ ከኮሪደር ልማቱ ቀደም ብሎ እምብዛም የፎቶ ገበያ አልነበረም ብለውናል። ከኮሪደሩ ጋር ለታሪክ ማስታወሻ ፎቶ ሲያስቀሩ የልማት በረከቱ ጋር እያዋደዱ ነው።
በመጀመሪያ ደረጃ ቀደም ባለው ሰዓት ይሄ ኮሪደር ልማት ፓርኮች ከመመስረታቸው በፊት የኛ ስራ በጣም ቀዝቃዛ ነበረ። እነዚህ ኮሪደር ልማቶች ከተጀመሩ ጀምሮ ከፍተኛ ለውጥ እድገት አሳይተናል። ቤተሰቦቻችንንም ለመርዳት በቅተናል። ምክንያቶቹ የኮሪደር ልማቱ በመስፋፋቱ፣ የአካባቢው እንትን ለፎቶግራፍ ምቹ በመሆኑ፣ ህዝቡም ደግሞ ጥሩ ጥሩ ነገሮችን ሲያይ እዚህ ቦታ ፎቶግራፍ መውሰድ አለብኝ፣ መነሳት አለብኝ ስላለ ያ ነገር የፈጠረልን።
ፎቶ አንሺዎቹ በኢትዮ ኩባ ወዳጅነት መታሰቢያ ሐውልት ፊት ለፊት ባለው የእግረኛ መንገድ ተደራጅተው የሚሰሩ ናቸው።
ህጋዊ እንሆን፣ ምክንያቱም ህጋዊ ስንሆን ከምናገኛት ለመንግስት እንከፍላለን፣ እናም ተጠቃሚ እንሆናለን ከሚል አንጻር ህጋዊነትን የመሰለ ብለን ያው ወረዳ በዚህ መጣን፣ እዚህ እንደ ጨረታ ገባን። አሁን እንከፍላለን። ለዚህ ለፓርኩ የተደራጀ ነው በዚህ ነው፣ ግን ለቢሮ ብለን ግቢውን ተደራጅተን እንከፍላለን እና በዛ አግባብነት ህጋዊነት የመሰለ ነገር የለም። ደስ ይላል። በዛ ተደራጅተን ያው መንግስት አደራጅቶን እየሞከርን ነው።
አንዳንድ ፎቶ አንሺዎች የህጋዊነት ጥያቄ ውስጥ ከሚገቡ ይልቁንም ተደራጅተው ቢሰሩ ህጋዊ ፎቶ አንሺዎቹ ይመክራሉ።
እንጦጦ ወደ 80 ካሜራማን አለ፣ ፒያሳ አለ፣ እያንዳንዱ አለ። መንግስት በስነ ስርዓት ሰንሰለት አውርዶ በህጋዊ መስመር እንዲሄዱና ሁላችንም በጋራ እንድንጠቀም የተሻለ ቢሆን እኔ በጣም ውስጤ ደስተኛ ነው። በዚህ ላይ መንግስት ለማመስገን እፈልጋለሁ። ምክንያቱም ብዙ ወጣቶች እንጀራ የሌላቸው ሰዎች እየተደራደሩ ነው። በዛው ልክ ደግሞ ምንም አይነት ህጋዊነት የሌላቸው እዚህ ቦታ ማአት ሰዎች አሉ። ሜክሲኮ ሁል ጊዜ እንደተጣሉ ነው፣ ፖሊስ እንዳባረረ ነው። ስለዚህ ቢያንስ የተደራጁ ሰዎች ቢያስገባ በየቦታው ጸጥታ ሰላም ይሆናል። እነሱም እንጀራ ሰርቶ ይኖራሉ።
ከትውልድ ጋር በካሜራ መገናኘት፣ ከታሪክ ጋር በምስል መቆራኘት የሚፈጥረውን ስሜት ጠየቅን። እኛም በካሜራችን ስሜቱን አስቀርተነዋል።
በጣም ደስተኛ ነኝ። ምክንያቱም ይሄንን ቀርጬ ነገ ለትውልድ ማስተላለፍ ማለት ቀላል ነገር አይደለም እና በዚህ ሙያ ተሳትፌ ይሄንን ነገር በመቅረጼ ከፍተኛ ደስታ ይሰማኛል።